ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የሕይወት ገጾች ፕሮግራማችን ተጀምሯል። ዛሬ ደግሞ በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ነው የሚዳሰሱበት እንደምታውቁት የሕይወት ገጾች ላይ ዛሬ ደግሞ የድብርት ህመምና መፍትሄዎችን በተመለከተ ቆይታ እናደርጋለን።
በዚህ ርዕሰ ጉዳይ ዙሪያ እኔ ሻምባ ወርቄና ኢየሩስ አብረን ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እንጋብዛለን።
እንዴት ነሽ ሻምባ?
እግዚአብሔር ይመስገን። እንዴት አለሽ ኢየሩስ?
ደህና እግዚአብሔር ይመስገን።
ዛሬ ደግሞ ስለ ድብርት እናወራለን። ግን አንቺ ፈካ ብለሽ ደመቅ ብለሽ አምሮብሽ መጥተሻል።
እውነት ነው፣ አምሮብኝ ነው የመጣሁት።
እውነት
እና ግን ያው ድብርት ጋር ተያይዞ አንዳንዴ የድብርት ስሜት ሲሰማን እንደዚህ አይነት ጥሩ ልብሶችን መልበስ፣ የሚያስደስቱን ነገሮችን ማድረግ ደግሞ የበለጠ ደስታን ይፈጥርልናል። ከዛ ድብርት ስሜት እንድንወጣ ይረዳናል ማለት ነው። ነገር ግን ያው ዛሬ እኔ ድብርት ተሰምቶኝ አይደለም፣ ለፕሮግራም ነው የለበስኩት።
እውነት ነው። አንዳንድ ጊዜ የውስጦቻችን ስሜቶች በውጭም ይገለጻሉ እና ደስ ስላለሽ ነው ደስ የሚል ነገሮችን የምታደርጊውና ድብርት ደግሞ በጣም ከፍተኛ ስሜት ሰዎች እንዲገቡ የሚያደርግ ነው። ቀደም ብለን ስንገባም እያየን ነበር። ሰዎች ትካዜ ውስጥ ይገባሉ። በጣም የመፍዘዝ ስሜት ሊያሳዩ ይችላሉ። ግን ከዚህ ወጥተን እንዴት ነው ጤናማ ህይወት መኖር የሚገባን? ድብርት ደግሞ በጣም በኋላ እንመለከተዋለን። ነገር ግን ዛሬ ከህመም ጋር የተገናኘውን ጉዳይ ነው የምናነሳው። ይርስ
እውነት ነው። ስለዚህ ድብርት ምንድን ነው፣ የድብርት ህመም ስንል ምን ማለታችን ነው የሚሉትን ሰፋ አድርገን እናነሳለን ማለት ነው።
እውነት ነው። እንግዲህ ይለያያሉ። በተለይ ዛሬ ተመልካቾቻችን በደንብ ቆይታ ሲያደርጉ እኛ ጋር ግልጥ የሆነ ነገር የሚያገኙት አንደኛ የደበራቸው፣ የፈዘዙ፣ የተከፉ ሰዎች ሁሉ የድብርት ህመም ውስጥ አሉ ማለት አይደለም። ስለዚህ ዛሬ በቆይታችን ድብርት ራሱ ምንድን ነው? አንዱ የስሜት ህመም ነው። ከዛም ባለፈ ግን የድብርት ህመም ውስጥ ሰዎች ገብተዋል የምንላቸው ወይም ደግሞ ድባቴ ይባላል በሌላ አጠራር ደግሞ ማለት የድብርት ህመም ወይም ድባቴ ይባላል። ስለዚህ ድብርት ብቻውን ግን ህመም ላይሆን ይችላል።
ህመም አይደለም።
ስለዚህ አንደኛ መንስኤዎቹ ምንድን ናቸው? ሰው ድብርት ውስጥ እንዲገባ፣ እንዲተክዝ፣ ለነገሮች ሁሉ ፍላጎት እንዲያጣ የሚያደርጉ ምክንያቶች ምንድን ናቸው? ከዛም አልፎ ደግሞ ምልክቶች አሉ። ሰው የሆነ ነገር ስላሳየ፣ የሆነ ምልክት ስላሳየ ድብርት ውስጥ ገብቷል ላንለው እንችላለን። ዋና ምልክቶችን ዛሬ እንዲያውም ቆጥረን እንረካከባለን። ሰዎች ራሳቸው እንዲያዩትና ሕክምናውን እያየን የሚያስከትለው ጉዳት በጣም ሰፊ ነው።
በጣም ጥሩ ጥሩ
የእርስ የአእምሮ ጤና ላይ ብዙ አይነት የአእምሮ ጤና መታወኮች አሉ። በብዙ ሰዎች ላይ የሚከሰት፣ በተለይ ደግሞ በታዳጊዎች ላይ፣ በጎልማሶች ላይ የሚከሰት አንዱ ህመም የድብርት ህመም ነውና ዛሬ ሰፋ ያለ ውይይት ይኖረናል።
በጣም ጥሩ።
መልካም።
እንግዲህ ውድ ተመልካቾቻችን ዛሬ እንግዲህ የምናነሳው የድብርት ህመምና መፍትሄዎቹን በተመለከተ ይሆናል። በዚህ ርዕሰ ጉዳይ ዙሪያ ሰፋ ያለ ውይይት እናደርጋለን። እናንተም አብራችሁ እንድትሆኑ በአክብሮት እንጋብዛለን። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
የሕይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ የቴሌቪዥን ፕሮግራም በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የሕይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የሕይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምቦ ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሕይወት ገጾች።
ተመልሰን ተገናኝተናል ተመልካቾቻችን። እንግዲህ ቀደም ብለን እንዳስተዋወቅናቸው ዛሬ የምናነሳው የድብርት ህመምና መፍትሄዎቹን በተመለከተ ይሆናል። እንግዲህ አሁንም አብራችሁ እንድትሆኑ በአክብሮት እንጋብዛለን። ሻምባው እንግዲህ ቀደም ብለን እንዳነሳ ነው ከመግቢያችን ላይም ስናይ እንደነበረው አንዳንድ ብዙዎቻችን ይገጥመናልና የድብርት ስሜት ውስጥ ያሉ ሰዎችንም እየተመለከትን ነበርና እንደው እንደ መንደርደሪያ ድብርት አሁን ሁላችንም ጋር ይገጥማልና ድብርት ምንድን ነው የሚለውን ሀሳብ እስኪ እናንሳ።
ደብሮሽ ያውቃል?
አዎ ይደብረኛል።
አዎ፣ ማለት ሰው ስለሆነ ማለት ነው።
እውነት ነው።
ስለዚህ ሰው ስለሆነ ይደብረናል። ለምሳሌ ብጠይቅሽ ኢየሩስ፣ እኔንም ብትጠይቂ እንደው የደበረ መቼ ነው፣ የተከፋንበት ያዘንበት ቀናቶችን ብናስታውሳቸው፣ ስለዚህ ያኔ እንከፋለን፣ እናዝናለን፣ ስሜታችን ይወርዳል። ስለዚህ ማንም ሰው ሊያጋጥመው የሚችል ነው። ሁሌ ሰውን ስንገልጽ በስነ ልቦና አገላለጽ ስሜት፣ ሀሳብ፣ ተግባር እያልን አይደለ? ስለዚህ አንዱ ስሜት ነው። ከስሜት ደግሞ ይታመማል። ስለዚህ ድብርት አንዱ የስሜት መታወክም ጭምር ነው። የድብርት ህመም ከሆነ የስሜት ህመም ነው ልንለው እንችላለን። ስለዚህ በራሱ ድብርት ስንል የስሜት ዝቅታ፣ የስሜት መውረድ፣ የሀዘን ስሜት፣ ደስታ ማጣትን የሚወስድልን ነው።
ይህን ስንል ከምን ጋር ይገናኛል መሰለሽ ኢየሩስ? የሰው ልጅ በህይወታችን የሚያጋጥሙንን ነገሮች ተላምደን እንድንኖር የሚያስችል ማንነት ያለን ነው። ለምሳሌ የሚያስደስተን ነገር ሲኖር ስሜታችን ከፍ ይላል። አሁንም ወደ አንቺ መልሼ ብጠይቅሽ ለምሳሌ የተደሰትሽባቸውን ቀናቶች ብናስብ ልጅ ስትወልጂ፣ የሰርግሽ ዕለት፣ የጋብቻችን ቀን እንበል አይደለ?
ማለት ነው።
ስለዚህ ያን ስናስብ እንግዲህ ውድ ተመልካቾቻችን የእርስ ባለቤቴም ስለሆነች እንግዲህ ልጆችሽን ስትወልጂ፣ ሶስት ልጆችሽም ስትወልጂ አየሽ ስሜቱ ከፍ ይላል። ይህ ከፍታ ግን የደስታ ስሜቱ ማለት ይህ ከፍታ ግን አይቆይም፣ መልሶ መሀል ላይ ይሆናል።
የደስታ ስሜት
የሀዘን ስሜት ደግሞ እናስብ። የሀዘን ስሜት ስናስብ የሆነ የምንፈልገው ነገር ያጣንበት ወቅቶች፣ ያዘንበትን ወቅት ብናስብ፣ የህይወታችን ላይ ያሰብነው ነገር ሳይሳካ ሲቀር፣ ሰው በኢኮኖሚ ችግር ሲያጋጥመው፣ ምናልባት ያሰበው ነገር ሲከስርበት ሊሆን ይችላል። ሀዘን ሲያጋጥመው ስሜቱ ይወርዳል፣ ዝቅታ ይመጣል። ስለዚህ ይህ ዝቅታው ግን አይቆይም፣ ዝቅ እንዳለ አይቆይም፣ መሀል ላይ ይመጣል። ስለዚህ ምን ማለት ነው? የሰው ልጅ ሶስት የስሜት ደረጃዎች አሉት ማለት ነው። ደስ ሲለው ደስ ስሜቱ ከፍ ይላል፣ ግን መሀል ላይ ይመጣል። ከዛም ባለፈ ደግሞ ሲከፋ ደግሞ ስሜቱ ዝቅ ይላል። ዛሬ በተለይ mood የሚባለው mood ማለት emotional state ወይም ደግሞ የስሜት ደረጃ ነው አይደለ? ይህ የስሜት ደረጃ ድብርቱ ሲሆን ደረጃው ዝቅ ይላል። ይህ ዝቅታ ግን ዝቅ እንዳለ ሳይሆን የሚቆየው ተመልሶ ደግሞ balance ይሰራል፣ ወደ መሀል ይመጣል። እና አብዛኛውን ጊዜ ሰው መሀል ላይ ሆነን እንድንኖር አይነት ፍጥረት ነው ያለ ነው ማለት ሀዘናችን ከሀዘን ውጭ ስንሆን መሀል ላይ እንሆናለን፣ ከደስታ ውጭም ስንሆን መሀል ላይ ሆነን ነው ብዙ ጊዜ የምናሳልፈው።
ትክክለኛው ስሜት ማለት ነው።
ትክክለኛው ስሜት ማለት ነው። ስለዚህ ደስታም አይቆይም። በነገሮች ላይ ደስታም በዛው የሚቀጥል ከሆነ ህመም ነው ማለት ነው። Mania ይባላል፣ የስሜት ሽቅለት ይባላል። በተለይ ከ bipolar ጋር የሚገናኝ ነገር ነውና ስለዚህ በጣም እንደፈካን ደግሞ አንቆይም፣ መሀል ላይ ነው የምንሆነውና ስለዚህ የድብርት ህመም ስንል በተለያዩ በህይወት አጋጣሚዎች በሚያጋጥመን ችግሮች የምንሰጠው የስሜት ምላሽ ነው። ይሄ የስሜት ምላሽ ደግሞ የሀዘን ስሜት፣ የዝቅታ ስሜት፣ የመከፋት ስሜት የሆነና ከተወሰነ ጊዜ በኋላ ግን ይመለሳል። ማይመለስ ከሆነ ግን ወዴት እንሸጋገራለን? ወደ ዛሬ ርዕሰ ጉዳያችን እንሸጋገራለን። ስለዚህ ቀደም ብለን አንቺንም ስናነሳ ሰዎችን፣ ሌሎች ሰዎችን ራሳችንም ስንጠይቅ ሰዎች አዝነዋል ስንል ስላዘኑ ብቻ የድብርት ህመም ውስጥ ናቸው ማለት አይደለም።
በጣም ጥሩ።
ስለዚህ ስሜታችን ሲጎዳ ዝቅ እንላለን ማለት ስሜታችን ይወርዳል፣ እንከፋለን፣ እናዝናለን። ተመልሶ ግን ወደ ላይ ደግሞ ይመጣል። ሌላኛው ደግሞ የዚህ አሁን ዛሬ የምናነሳው የድብርት ህመም ስንል ደግሞ ሌላ ነው።
በጣም ጥሩ። እንግዲህ እንዳልከው ድብርት ሁላችንም ጋር ይገጥማል። የስሜት ዝቅታና የስሜት ከፍታ አለው። የድብርት ስሜት ሁላችንም ጋር ስላለ ማለት ነውና እንግዲህ አሁን ድብርት ሁላችንም ጋር አለ። ነገር ግን የድብርት ህመም ሆኗል የምንለውስ ደግሞ ምን ሲሆን ነው ድብርት ህመም ወደ ህመምነት ተቀይሯል የምንለው? አሁን እኛ ሁላችንም ድብርት ሲገጥመን የድብርት ህመም አጋጥሞናል እንዳንል የህመም ደረጃ ላይ የደረሰው የሚባለውስ ምንድን ነው? የድብርት ህመም ስንልስ?
በጣም ጥሩ። ይሄኛው መሰረታዊ ነገር ነው ማለት መከፈታችን ሁሉ የሰው የተከፋውን ሁሉ የድብርት ህመም ውስጥ ነው አንለውም። ሀዘን ሲያጋጥመን በጣም እናዝናለን። በህይወታችን የሆነ ችግር ሲያጋጥመን በጣም እንከፋለን። ተማሪ ውጤቱ ዝቅ ሲል በእያንዳንዱ ህይወታችን ላይ ማለት ነው ሰው ሲያስቀይመን በብዙ መንገዶች ስሜታችን ዝቅ ሊል ይችላል። ግን ህመም ነው ለማለት ግን ምን ያስፈልጋል? መሰረታዊ መለኪያዎች አሉት። አንደኛ ድግግሞሹ፣ አብዛኛውን ጊዜ የቀኑን ክፍል ከፍተኛ የሆነ የሀዘን ስሜት፣ የመረበሽ ስሜት ልናሳልፍ እንችላለን። ስለዚህ ድግግሞሽ ይኖራል። ይሄ መከፋቱ፣ ማዘኑ፣ መረበሹ በጣም ለረጅም ጊዜ ይቆያል። ከዛም ባለፈ ደግሞ ምንድነው ከ2 ሳምንት በላይ መሆን ያስፈልገዋል። ምኑ ለነገሮች ደስታ ማጣትና የሀዘን ስሜት። አሁን እናዝናለን ብለን አይደለ? አዝነን ግን ቀደም ብለን ስናነሳ እንደነበረው የስሜቱ መውረድ ተመልሶ ወደ መሀል መጥቶ ህይወታችን በአግባቡ እንድንኖር ካላስቻለን ችግር ነው ማለት ነው። ስለዚህ የሀዘኑ ስሜት፣ የደስታ የማጣቱ ስሜት፣ የመከፋቱ ስሜት 2 ሳምንትና ከዛ በላይ ከቆየ ወደ ድብርት ህመም እየሄደ ነው።
ለተከታታይ 2 ሳምንት።
በተከታታይ ለምሳሌ አሁን ለ2 ሳምንት ስንል ምን ማለት ነው? ዛሬ ተሰምቶት ከተወሰነ ቀን በኋላ እየተሰማው ሳይሆን የቀኑ እንዲሁም አብዛኛውን ጊዜ የቀኑ አብዛኛውን ሰዓት በድብርት ውስጥ እያሳለፈ ለረጅም ሰዓት ሳምንቱን በሙሉ እስከ 2 ሳምንትና ከዛ በላይ የሚቆይ ከሆነ ያ ሰው የድብርት ህመም አለበት ለማለት የሚያስችሉ ሁኔታዎች አሉ ማለት ነው። ስለዚህ ዋና መገለጫዎች አሉ። በኋላ ምልክቶች ላይ በደንብ እንመለከታለን። አንደኛ የሀዘን ስሜት ነው፣ የመከፋት ስሜት ነው፣ የድባቴ ስሜት ነው፣ ተስፋ የማጣት ስሜት ነው። ስለዚህ ይሄ ተስፋ የማጣቱ፣ የደስታ ማጣቱ፣ የመከፋቱ ስሜት አብዛኛውን የቀኑን ክፍል ይሆንና ለ2 ሳምንትና ከዛ በላይ ከቆየ፣ ከዛም በተጨማሪ ለነገሮቹ ፍላጎት ማጣት፣ ያሁን በመሰረታዊ ድብርት መኖር ለማለት እንዲያስችል ማለት ነው። ለምሳሌ በመደበኛ ህይወት ሰው ምን ያስደስተዋል? በመደበኛ ህይወታችን ስራውን በአግባቡ ይሰራል፣ ከሰዎች ጋር ማህበራዊ መስተጋብር አለ፣ ማህበራዊ ህይወት በተለያየ መንገድ ተሳትፎች ይኖሩታል፣ ኃላፊነት አለው። ልጆችን ከማሳደግ አንጻር ወይም ደግሞ ከመንፈሳዊ ጋር እንኳን ብንመለከተው በመንፈሳዊ ተሳትፎ በጣም ጥሩ ነገር ነው ያለው። ይጸልያል፣ ብዙ ነገሮችን ያደርጋል፣ የሚያስደስተው ነገር ያደርጋል። አሁን ጤናማ ስንሆን እንደዚህ ነው የሚያደርጋል። ነገር ግን በድብርት ህመም ውስጥ ስንሆን ግን ከዚህ በፊት ለኛ ዋጋ የነበራቸው የሚያስደስቱ ነገሮች በሙሉ ትርጉም ያጣሉ። ለምሳሌ ከሰው ጋር ተገናኝቶ መጫወት፣ መዝናናት ምንም ትርጉም የለውም። ምን ይመስል መናፈሻ ላይ ቁጭ ብለሽ መናፈሻው ምንም ትርጉም የለውም፣ አያስደስተውም። ከሰዎች ጋር ሆኖ የባዶነት ስሜት የሚሰማው፣ የብቸኝነት ስሜት የሚሰማው፣ ምናልባት ደግሞ ወደ እምነት ቦታን ብንወስደው ምናልባት በየትኛውም ሁኔታ ላይ ወደ እምነት ቦታ ሄዶ ከፈጣሪው ጋር የተገናኘ ሳይሆን የመሄድ ፍላጎትም ላይኖረው ይችላል። ቢሄድም መሸሽ ነው የሚሆነው።
መሸሽ ነው ማለት ነው።
ስለዚህ ምንድን ነው የሚሆነው? ለነገሮቹ ፍላጎት ማጣት ነው። ከዚህ በፊት ደስታ ሲሰጡት የነበሩ ነገሮች በሙሉ ደስታ መስጠታቸውን ያቆማሉ፣ አያስደስተውም። ሌላኛው ይሄ ነው ማለት ነው። ከዛ በተጨማሪ ደግሞ ከምን ጋር ነው የሚገናኘው? ጉዳት እያስከተለ ደግሞ ይሄዳል። ማለት እንግዲህ ድብርት ስንል እንግዲህ ስሜት ዝቅ ሲል መቼም ስሜት ዝቅ ማለት ጥቅም አይኖረውም። ስሜት ዝቅ እያለ ነው፣ እየተከፋሽ ነው። በቀን ተቀን ህይወትሽ ላይ ትርጉም የነበራቸው ነገሮች፣ የሚያስደስቱ ነገሮችን እየከወንሽ አይደለም። እነዚህ በመሆናቸው ምን ይሆናል? ጉዳት እያስከተለ ደግሞ ከሆነ በምን ላይ? በስራሽ ላይ ውጤታማ እየሆንሽ አይደለም። በእያንዳንዱ ህይወትሽ ላይ ውጤታማ እየሆንሽ አይደለም። ስለዚህ ጉዳቱ የአካል ህመም ሊያጋጥመው ይችላል። የኢኮኖሚ ችግርም ሊያጋጥመው ይችላል። የኢኮኖሚ ችግር ከምን አንጻር ነው? ድብርቱ ስለሆነ አእምሮውን ተጠቅሞ ስራ መስራት አይችልም። ስለዚህ ጉዳት እያስከተለበት ነው፣
ስራውን ካልሰራ ስራም የማጣት እድል ሊገጥመው ይችላል።
ሊገጥመው ይችላል። ስለዚህ ህመም ነው ለማለት ጠቅለል ባለመልኩ ስንገልጸው አንደኛ የሀዘን ስሜት እና ደስታ የማጣት ስሜት ሆኖ እነዚህ ነገሮች 2 ሳምንትና ከዛ በላይ ይቆዩና በዋናነት ግን አምስት ምልክቶች አሉ። እነሱንም በኋላ እንመለከታቸዋለን። ማለት የድብርት ህመም ነው ለማለት እነዚህ ሁለት ነገሮች የሀዘን ስሜቱ፣ ደስታ የማጣት ስሜቱ እንዳለ ሆኖ እና ለነገሮቹ ፍላጎት የማጣት፣ ከዚህ በፊት የሚያስደስቱ ነገሮች ሁሉ ደስታ የማይሰጡ ሆነው ሌሎች ተጨማሪ ደግሞ አጠቃላይ አምስት ምልክቶችን ከ2 ሳምንት በላይ ከቆዩ እና ጉዳት ካስከተለ፣ ስሜቱ ደግሞ ጫና ካለው፣ አንዳንድ ጊዜ በተለይ የድብርት ህመም ሰው መቼም ልደበር ብሎ አይደበርም። እስካሁን ደግሞ ልደበር፣ አሁን ደግሞ ልከፋ ብሎ አይከፋም። ፈልጎትም አይደለም። ለዛ ነው ህመምም የተሰኘው አይደለም። ስለዚህ የስሜት ዝቅታው፣ የስሜት መውረዱ፣ የሀዘን ስሜት፣ የደስታ ማጣቱ ስሜት በጣም ከሚገባ በላይ ይሆናል። በጣም ጫና ይኖረዋል። መከፋቱ በጣም ጫና ኖሮ ጉዳትም ያስከትልበታል። ለዛ እኮ ነው በኋላ ጉዳት ላይ እናነሳለን። ሰዎች ራሳቸውን ከሚያጠፉበት ዋና ምክንያቶች አንዱ የድብርት ህመም ነው። ስለዚህ በምን ያህል ስቃይ ውስጥ ቢሆኑ ነው ሰው መኖር የሚሳሳውን ነገር ለማስቆም የሚፈልገው? ስለዚህ ያ ጫና፣ የስሜት ጫናው፣ የመከፋቱ ስሜት በጣም ጥልቀት አለው ማለት ነው። በጣም ከፍ ያለ ነው። ስለዚህ ያ ሲሆን ያ ሰው የድብርት ህመም ውስጥ ነው ወይም ደግሞ የስሜት ዝቅታው ከተወሰነ ጊዜ በኋላ ሂዶ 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 የጊዜ ገደቡን ጨርሶ አልተመለሰም ማለት ነው። ለዛ ነው ህመም ነው መፍትሄ የሚሻል የምንለው የእርስ።
በጣም ጥሩ። የድብርትና የድብርት ህመም የሚለውን ሰፋ አድርገን ነው ግልጽ በሆነ ቋንቋ የነገርከንና እንግዲህ አንድ ሰው የድብርት ህመም ውስጥ ነው ለማለት የተለያዩ መንስኤዎች ይኖሩታል። ምክንያቶች፣ ብዙ አይነት ምክንያቶች ይኖራሉ እና ምንድን ነው መንስኤው? የድብርት ህመም ውስጥ ለመግባት ምንድን ነው መንስኤው?
ቆንጆ። አዎ፣ ለእያንዳንዱ ህመም መንስኤ አለውና ዓለማዊ ጥናቶች፣ የዓለም አቀፍ ጥናቶችን እያስታወስኩ ነበርና ብዙ አይነት የአእምሮ ህመሞች አሉ። ኢየሩስ፣ ከ350 60 እስከ 400 የሚጠጉ የአእምሮ ህመሞች እንዳሉ ይገለጻልና በተለይ ደግሞ በጣም common የሆኑ ወይም ደግሞ በብዙ ሰዎች ላይ የሚከሰቱ የአእምሮ ህመሞች ደግሞ አሉ። ጭንቀትና ድብርት። እነዚህ በጣም ሰፊ ናቸው። ተደራሽነታቸው ወይም ደግሞ በጣም ብዙውን ሰው ያካልላሉ። ከ280 ሚሊዮን በላይ የሚሆኑ ሰዎች በድብርት ህመም ውስጥ እንዳሉ የዓለም የጤና ድርጅት ይገልጻል። የቅርብ ጊዜ ጥናቶች የሚያሳዩ ናቸውና በጣም ሰፊ ነው። በተለይ ደግሞ ጎልማሶች ላይ ከ5% በላይ የሚሆኑ ሰዎች በድብርት ህመም ውስጥ እንደሚኖሩ ይገልጻል። ይሄ እንግዲህ በመደበኛ ወቅት ነው። ኢየሩስ፣ በመደበኛ ወቅት ማለት መሰለሽ ቀውስ ሳያጋጥም፣ ምናልባት የተለያየ ችግሮች ሳያጋጥሙ በመደበኛ የህይወት መስመር ውስጥ እንዲህ ነገሮች ያጋጥማሉ። ከዛ ደግሞ ለምሳሌ በጣም ቀውስ ቢያጋጥም፣ ግጭት ቢያጋጥም፣ ጦርነት ቢያጋጥም ደግሞ በጣም ከ2 እስከ 3 እጥፍ ይጨምራል።
የበለጠ ከፍ ይላል።
ስለዚህ አሁን ድባቡ መመልከት ነው ያለንበት ድባብ፣ የአኗኗራችን። ስለዚህ አሁን ሰው በራሱ አስተሳሰብ መታወክ ምክንያት፣ በራሱ የህይወት ውጣ ውረድ ምክንያት አይምሮ ይታወካል። ማህበረሰብ ደግሞ እንደ ማህበረሰብ ደግሞ ችግር ሲያጋጥመው ደግሞ የአይምሮ መታወኩ ሁኔታ ደግሞ በጣም እየጨመረ ይሄዳል። ስለዚህ የዓለም የጤና ድርጅት በዚህ መንገድ ይገለጸው እንጂ ከዛ በተጨማሪ ደግሞ የርስ አሁንም ውጤቱን በጣም ከፍ የሚያደርገው በተለይ ደግሞ እናቶች ደግሞ ሲሆኑ እናቶች በእርግዝና ወቅትና በወሊድ ወቅት ደግሞ የሚከሰት ድባቴ አለ። ስለዚህ ከሚወልዱ እናቶች መካከል ወይም ከእርግዝና ካሉ እናቶች መካከል 10% የሚሆኑት ሰዎች በእርግዝና ወቅት እና በወሊድ ወቅት የሚከሰት ድባቴ ያጋጥማቸዋል። ስለዚህ ይህን ሁሉ ስትደምሩ ቁጥሩ በጣም ከፍ እያለ ይሄዳል። ይህን መሰረት አድርጎ በቅርብ ጊዜ የአማራ ክልል የአእምሮ ጤና አገልግሎት በተመለከተ ጥናት ያጠኑ እሱንም እየተመለከቱ ነበር ኢየሩስና በተለይ በአማራ ክልል ውስጥ ቀደም ብሎ በነበሩት ሁኔታዎችም ሰሜን ወሎ ላይ የተጠኑ ጥናቶችን እያየን ነበረ። ምናለ ታረቀ ይባላሉና የአእምሮ ጤና ረዳት ፕሮፌሰር ናቸው። እንዲሁም የአእምሮ ጤና ሶስተኛ ዲግሪያቸውን እየተማሩ ያሉ ናቸው። በዚህ ያጠኑ ጥናት ነውና ሰሜን ወሎ ላይ በተጠና ጥናት በቅርብ ጊዜ የተጠኑ ጥናቶች በ50% የሚሆኑ ሰዎች በድብርት ህመም ውስጥ እንዳሉ ይገልጻል። ያ ማለት ምናልባት ሌሎች የአእምሮ ህመሞችም አሉ፣ በጣም ብዙ ድህረ አደጋ የአእምሮ መታወክ የሚባል ጭንቀት እና ሌሎችም አሉ። ከነዛ ውስጥ ግን ድብርት ይህን ያህል ቁጥር ይዟል ይላልና ቅድም ቁጥሩን እያነሳሁልሽ ነበር። የዓለም የጤና ድርጅት ብዙ ጊዜ ሰዎች በዛ ቁጥር ውስጥ ያለ፣ ከዛ ባለፈ ደግሞ ቀውስ ሲያጋጥም በተለይ ደግሞ እንደ ጦርነት እንደ ግጭት አይነት በተለይ የጋራ መታወኮች ሲያጋጥሙ እስከ 22% ድረስ የአእምሮ መታወክ እንደሚያጋጥም ይጠቅሳልና አሁን የእነሱን ጥናት ብትመለከችም ምናልባት ሰው ችግሩ ሲያጋጥም ብዙ እገዛዎች ሊኖሩ ይችላሉ ካለው ወደኛ ስታመጪው ደግሞ በተለይ በቀውሱ ስንሆን፣ ባለመረጋጋት ስንሆን፣ በተለያየ ነገር ስንሆን ምን ያህል እንደሚጨምር በደንብ ስናስበው በጣም ከፍ ያለ ነው የሚሆነው። ስለዚህ እነዚህ ነገሮችን አስበን ደግሞ ምናልባት በኋላ ከጉዳቱ ጋር ማያያዝ እናነሳዋለን። በሚገርም ሁኔታ በተለይ ከድብርት ጋር በተገናኘ በእኛ ሀገር context በኢትዮጵያ ሁኔታ 1% የሚሆኑ ሰዎች እንኳ ወደ 1% የሚሆኑት ናቸው ሕክምና የሚያገኙት ከድብርት ጋር በተገናኘ በጣም ዝቅተኛ ነው። ከ100 ሰው አንድ ሰው ሊታከማል ማለት ነው። ከድብርት መታወክ ጋር ብንመለከት ወደ ሀገራችን ብናመጣው አሁን የዓለም አቀፍ ጥናቶች ወደ ድርሻችን ብናመጣው የኛ እየጨመረ ነው የሚሄደው። ስለዚህ ይህ ሁሉ መታወኩን እንዲያጋጥም የሚያደርጉ ነገሮች ምንድን ናቸው? ቁጥሩ አሁን ወደኛ አሁን ቀደም ብለን ያስቀመጥነው የዓለም አቀፍ ጥናት ወደኛ የኛ በደንብ የተጠናና የተቀመጠ ነገር ስለሌለ ቅድም እንደማሳያ ያየናቸው ምን ያህል ከፍ እንዳለ ነው የሚያሳይ ነው። እንዲሁም አንዳንድ ጥናቶችም እያየሁ ነበርና እስከ 10% ከ6.5% የሚደርስ የድብርት ህመም በኢትዮጵያ ላይ እንዳለም ይገለጣልና በብዙ ቀውሶች ምክንያት ነው። ስለዚህ ሰዎች በድብርት ውስጥ በአእምሮ መታወክ ውስጥ በዚህ ስሜት ህመም የስሜት ህመም ነው የሚባለው ይሄ የድብርት ህመምና እንዲሆኑ የሚያደርጋቸው ነገሮች ምንድን ነው ብለን እንደው አንድ ባንድ ብንመለከተው አንደኛ ስነ ህይወታዊ ምክንያት አለ። ስነ ህይወታዊ ምክንያት ማለት በተፈጥሮ ተፈጥሯዊ ማንነቶቻችን መሰረት አድርጎ ማለት ነው። በዛ ምክንያት ሰው ድብርት ውስጥ ሊገባ ይችላል። ሌላኛው ከስነ ልቦና ጋር የተገናኙ ነገሮች የኛ ማንነቶቻችን ስነ ልቦና ማንነቶቻችን ማለት ነው። ከኛ ከአስተሳሰቦቻችን ጋር የተገናኙ ከኛ የቀን ተቀን ህይወታችን ድርጊቶቻችን ጋር በተገናኙ ጋር በተያያዘ የሚፈጠር ድብርት ሊይዘን ይችላል። ከዛም በተጨማሪ ደግሞ የማህበራዊ ሁኔታዎቻችን ማህበራዊ አለመረጋጋቶቻችን እንደ ምክንያት ይሆናሉና እነዚህን በደንብ ደግሞ እንመልከታቸው። እንግዲህ ቀደም ብለን እንዳነሳ ነው ከስነ ህይወታዊ አንጻር ተፈጥሮ ነውና አንዱ በተለይ ከቅመሞች መዛባት ጋር በተገናኘ የድብርት ህመም እንዲከሰት ይሆናል። ለምሳሌ ኢየሩስ ስትደሰች ዝም ብለሽ አይደለም የምትደሰችው። አሁን ሰውን ተፈጥሮን ብንመለከተው በጣም ልዩ ነው። አንዳንድ ጊዜ ስለማናውቀው ወይም ደግሞ አንዳንድ ጊዜ ደግሞ ካልተረዳ ነው ምንም አይመስለንም እንጂ ፈካ ስትይ ስትደሰች ዝም ብለን አይደለም የተደሰት ነው። አሁን አእምሯችን ስናነሳ አእምሮና አንጎል እንደሚለያይም በህይወት ገጽ ፕሮግራማችን ብዙ ጊዜ ይነሳልና አንጎላችን ላይ ያሉ አንጎል ስንል እንግዲህ አካላዊ የሆነውን ነገር ነው የሚታየውን ነገር ነውና እንግዲህ አንጎላችን ላይ እያንዳንዱ ስሜት እንድንጸባረቅ የሚያደርጉ ንጥረ ነገሮች አሉ ወይም ኬሚካሎች አሉ። ስለዚህ የኬሚካሎች መዛባት የኬሚካሎች ማነስ ሰው ድብርት እንዲገባ ሊያደርግ ይችላል። እንደ ምሳሌ የሚነሳውም የዚህ የሴሮቶኒንና የዶፓሚን የሚባሉ ኬሚካሎች ንጥረ ነገሮች መዛባት ሰው ድብርት ውስጥ እንዲገባ የስሜት መዛነፍ ውስጥ ወይ ደግሞ የዚያ የስሜት መዛነፍ ምንድነው የስሜት ዝቅታ ውስጥ እንዲገባ ሊያደርግ ይችላል። ስለዚህ ተፈጥሮ አሰራሩ አንድ ምክንያት ነው። ሴሮቶኒን የሚባለው ዶፓሚን የሚባለው ደግሞ ለምን ዝቅ ይላል የሚለው ደግሞ ሌላ የሚያስፈልገው ነገር ነው።
ሌላ ጥናት
አዎ ሌላ ያስፈልገዋል። እና ስለዚህ ከዛ ጋር የሚገናኝ ከዛ በተጨማሪ ደግሞ በዘረመል አማካይነት ከቤተሰቦቻችን ብዙ የምንወርሰው ነገር አለ። በተለይ እንዲሁም በተጠና ጥናት በዚህ በመንትዮች ላይ ለምሳሌ አንደኛ መንታ ላይ ድብርት ውስጥ ሲሆን ሌላኛው የመኖር እድሉ ከ60 እስከ 70% ይጨምራል። ስለዚህ ከቤተሰቦቻችን እንወርሰዋለን ማለት ሊመጣ ይችላል። ስለዚህ በቤት ውስጥ ካለ ያ ድብርት አሁን በቤት ውስጥ ለምሳሌ አንቺ ተከፍተሽ ሰው ካየ ልጆቹም አብሮ ይከፋሉ።
ሌላኛው እውነት ነው።
ይህን ማለታችን ብቻም ደግሞ አይደለም። በተፈጥሮ በራሱ ምንጋራው ነገር አለ።
ከዘረመል ጋር በተገናኘ ማለት ነው። ሌላኛው ጾታ። ጾታ ማን ድብርት ውስጥ የሚገባ ይመስልሻል? ኢየሩስ?
ያው ብዙ ጊዜ ለስሜት ሴቶች እንትን ያልን ስለሆን፣ ስሜታችን ቅርብ ስለሆነ ሴት ይመስለኛል እንደኔ።
አዎ፣ በብዙ ምክንያቶች እንደዛ ነው የሚያስቀምጠው ጥናቱ። ከ2 እጥፍ እስከ 3 እጥፍ በሴቶች ላይ ይጨምራል። ይህ ደግሞ ምክንያት አለው። ስለዚህ ሴቶች ለድብርት ህመም፣ ለጭንቀት ህመም በጣም የተጋለጡ ናቸው። ዛሬ ግን የምናነሳው ድብርትን ስለሆነ ከድብርት ጋር በተገናኘ ከ2 እስከ 3% ይጨምራል። አሁን ቅድም የተነሱት ጥናቶችን እያነሳሁልሽ ነበር አይደለ? ውጤቱን ብትመለከችው በሴቶችና በወንዶች ይለያያል።
የተለያዩ
ከፍ ያለ ነው ውጤቱ። ስለዚህ ለምሳሌ ሴቶች ድብርት እንዲገቡ ከሚያደርጓቸው ከሚቀመጡ ነገሮች መካከል አንደኛ በእርግዝና ወቅት፣ በወር አበባ ወቅት፣ በወሊድ ወቅት የሚፈጠሩ የሆርሞን ለውጦች ድብርት ውስጥ እንዲገቡ ሊያደርጉ ይችላሉ። ከዛም ባለፈ ደግሞ ኃላፊነቶችን ከመውሰድ ከመሸከም አንጻር እናት ብዙ ኃላፊነቶች አሏት። ልጆችን ታሳድጋለች፣ ልጆችን ትንከባከባለች። አባት አይንከባከብም ወይ ማለት አይደለም። በእናት ላይ በጣም ትልቅ በተለይ ከ gender ጋር በተገናኘ፣ ከስርዓተ ጾታ ጋር በተገናኘ እናት ልጇን አሁን ለምሳሌ አንቺና እኔ ከቤት እንደወጣን አንቺ ልጅ እንደዛ ልጆች አየሽ ይለያያል ማለት ነው።
የበለጠ እውነት ነው።
የስራ ጫናው ያሉት ሁኔታዎች ድብርት እንዲገቡ በትክክል አዎ።
ስሜታችን ይቀይረዋል።
ስለዚህ ጫናዎች አንዱ እንዳጋላጭ ይወሰዳል እና ሴቶች ላይ ሴትነት ተፈጥሯዊ ነገር ነው። ግን ሴትነት ደግሞ በራሷ ጋር በተገናኘ እንዲሁ ቀደም ብለን ደግሞ ከእርግዝና ጋር እያነሳ ነበር አለ እንግዲህ ከ10% የሚሆኑት ወላዶች በእርግዝና ውስጥ ያሉት ነፍሰ ጡሮች በድብርት ህመም ውስጥ ይገባሉ ማለት ያ ደግሞ ምንድነው ተፈጥሮ ለውጦችም ስላሉ ጭምር ነው።
እውነት
ሌላኛው እድሜም ጭምር ነው። እድሜ አሁን አንዳንድ ህመሞች ለሆነ እድሜ ብቻ ላንሰጣቸው እንችላለን። ግን በተለይ ደግሞ አሁን ከድብርት ጋር የተገናኙ ነገሮች በጣም ከፍ ብለን የምናያቸው ከየትኛው ነው ካልነ አንደኛ በተለይ በዚህ በጎልማሳ የሚባለው ከ30 ጀምሮ ያሉ እድሜዎች እስከ 50 ድረስ በጣም ከፍ እንደሚል ያሳያሉ። ሲባል ደግሞ በጣም ልዩ እድሜ የሚባል ደግሞ አለ። የአፍላ እድሜ የሚባለው፣ የአፍላ ወጣትነት የሚባለው ከ12 ዓመት እስከ 18 ዓመት እስከ 20 ዓመት ብንወስደው ብዙ ለውጦች የሚያስተናግዱበት ወቅት ነው ወጣቶች ወይም ደግሞ በዚህ በጉርምስና ወቅት ያሉ ልጆችና እንዲሁም ምን ይባላል በስነ ልቦና የችግር ወቅት ይባላል። ያ ወቅት ተፈጥሯዊ ለውጦች አሉ። እነዛን ተፈጥሯዊ ለውጦችን መሰረት አድርጎ ደግሞ የማስተናገድ ሁኔታዎች ሊኖሩ ይችላሉ። ከማህበረሰቡ ጋር ያላቸው ነገሮች ሊኖሩ ይችላሉ። በብዙ መንገድ ግን ራሱ እድሜው ሳይሆን ከእድሜው ጋር ተያይዞ የሚመጡ ለውጦች ድብርት ውስጥ እንዲገቡ ሊያደርጉ ይችላሉ።
የሚመጡት ሂደቱ
ከዛም ከፍ ሲል ደግሞ በአዛውንቶች ላይ ከ60 ዓመት እስከ 70 ዓመት ያለው ደግሞ እንደ አንድ ይወሰዳል። ምክንያቱም በዚህ ወቅት ላይ ያሉ ሰዎች በጣም እገዛ የሚያስፈልጋቸው፣ life ኣቸውን ተመልሰው የሚተርኩበት፣ እገዛ የሚፈልጉበት፣ ማህበራዊ መስተጋብሮቻቸው ከስራ ጡረታ የሚወጡበት ቦታ ላይ ለምሳሌ ወደ ከተማ ብናመጣው እነዚህ ሰዎች ከስራ ሊወጡ ይችላሉና ብቸኝነቱ የሚያመዝንበት ሊሆን ይችላል። ስለዚህ እድሜ መሰረት ሊኖረው ይችላል። እንደ ጥቅል ግን ተፈጥሮ ራሱ በራሱ ጊዜ ከእድሜ ጋር በተገናኘ፣ ከጾታ ጋር በተገናኘ፣ ከዘረመል ጋር በተገናኘ፣ አንጎላችን ውስጥ ያሉ ከንጥረ ነገሮች ጋር መዛባት ጋር በተገናኘ ሰዎች የስሜት ዝቅታ ውስጥ ሊገቡ ይችላሉ። ከዚህ ጋር በተገናኘ ደግሞ ኢየሩስ አሁን በተለይ ተፈጥሮን አንጎላችን ውስጥ ያሉ ቅመሞችን እንዲዛቡ ከሚያደርጉ ነገሮች መካከል ደግሞ ሱስን ደግሞ ብንመለከት ሱስ ራሱን ችሎ ሰዎች ድብርት ውስጥ እንዲገቡ ሊያደርጋቸው ይችላል። በተለይ እነዚህ አደንዛዥ እጾች ወይም ከመጠጥ ጋር የተገናኙ ሌሎችም ሱስ ሰዎች ድብርት ውስጥ እንዲገቡ ለጊዜው ለምሳሌ አንዳንድ ሱስ አምጪ ነገሮች የሚያነቃቁ ሊመስሉ ይችላሉ። ከጊዜ በኋላ ግን አእምሮ ሊያውኩ ይችላሉ። በዋናነት ግን በተለይ ከመድኃኒት ጋር የተገናኙ፣ ከአደንዛዥ እጽ ጋር የተገናኙ የአእምሯችን የአንጎላችን አሰራርም ሊያዛቡት ይችላሉ። ስለዚህ ሰዎች ድብርት ውስጥ እንዲገቡ ለማድረግ እንደ መንስኤ ይወሰዳሉ፣ እንደ ምክንያት ይወሰዳሉ። እስካሁን ያነሳ ነው ምናልባት ተፈጥሮን ከሚያውኩ ነገሮች ጋር እና ተፈጥሮ ራሱን መሰረት አድርገን ስነ ልቦናን ደግሞ እንየው። ራሱ ስነ ልቦና ስንል ያሉን አተያዮች በጣም መሰረታዊ ናቸው። ብዙ ጊዜ ስነ ልቦና አስተሳሰቦቻችን፣ ስሜቶቻችን የምናደርገው ተግባር ነው አይደለ? ስለዚህ ሰው ለምንድን ነው ዝቅታ ውስጥ የሚገባው? ለምንድን ነው የሚከፋው? ለምንድን ነው የሚያዝነው? ለምንድን ነው ህመም ሆኖ ደግሞ የቀን ተቀን ህይወቱን እንዳይሰራ አድርጎ ዝቅታ ውስጥ ሆኖ መጨረሻ ደግሞ ምናልባት እስከ አለመኖር ድረስ እንዲያስብ የሚያደርገው በምክንያት ነው የሚሉት ነገሮች ከስነ ልቦና ጋር ብንመለከት በህይወታችን ላይ ያጋጠሙ በጣም አደገኛ የሆኑ ገጠመኞች ይኖራሉ። በጣም አደገኛ ወይም ደግሞ ጥሩ ያልሆኑ የአስተዳደግ ሁኔታዎች ብንመለከት፣ ስለዚህ ከየት ይመጣል መሰለሽ? አሁን ካለንበት የመጣ ሳይሆን፣ አሁን ባለንበት የእድሜ ደረጃ የመጣ ሳይሆን ከልጅነታችን ጀምሮ አእምሯችን ላይ ታትሞ የተቀመጠ ሊሆን ይችላል። የሚገርመው አእምሯችን ላይ አንዳንድ ጊዜ ህፃናቶች አያስተውሉም ብለን ልናስብ እንችላለን። ማለት አያስተውሉም ስንል የምንናገራቸው ነገሮች፣ ያልተፈለገ ቃላቱ፣ ማዋረዱ፣ ዛቻው ወይም ደግሞ አካላዊ ጥቃትን አሁን ላይ ምናልባት የሚያልፍ ይመስለናል። አእምሮ ግን መዛግብት ነው፣ ይይዛል።
ስለዚህ በተለይ በልጅነት በአስተዳደግ ላይ ያጋጠሙ ጥቃቶች ከሆኑ፣ ጥቃቶች ደግሞ አሁን እንዳነሳ ነው የስነ ልቦና ጥቃት፣ የአካል ጥቃት፣ ጾታዊ ጥቃት። ስነ ልቦና ጥቃት ለምሳሌ አሁን ልጆቻችን ማዋረድ፣ ማንቋሸሽ፣ ያልተፈለጉ ቃላቶችን መናገር፣ ዝቅዝቅ ማድረግ፣ አየሽ ያኔ ምናልባት ትንሽ ተከፍተው ወይም አልቅሰው ሊሆን ይችላሉ። ያ ስሜት ግን በህይወታቸው ላይ ትልቅ ዋጋ አለው። ስለዚህ ይህ ስሜት ልጆች ጋር በነገ ህይወታቸው ላይ ተጽዕኖ ይፈጥራል፣ ጠባሳ ሊያሳድር ይችላል።
ጠባሳ ያሳድርባቸዋል ማለት ነው።
ስለዚህ አንዱ ድብርት ህመም ውስጥ እንዲገቡ ሊያደርግ ይችላል። ድብርት ህመም ውስጥ ደግሞ ምን አይነት ነገር ስሜት እንዲኖራቸው ያደርጋል? ለምሳሌ ዛሬ ስናዋርዳቸው፣ ማይገባ ቃላት ስንናገራቸው፣ ዝቅዝቅ ስናደርጋቸው፣ ስንሰድባቸው ምን አይነት ስነ ልቦና የሚያዳብሩት? የበታችነት ስሜት ያዳብራሉ፣ የዝቅነት ስሜት ያዳብራሉ፣ አልችልም የሚል ስሜት ያዳብራሉ። ይኸኛውን ራሱን ችሎ እናነሳዋለንና ስለዚህ የስነ ልቦና ጥቃት ድብርት ሰዎች እንዲገቡ ሊያደርግ ይችላል። የአካል ጥቃትን በተመሳሳይ ሁኔታ፣ ጾታዊ ጥቃትን በተመሳሳይ ሁኔታ። ስለዚህ በህይወታችን ላይ የገጠሙን ከባድ የሆኑ የህይወት ውጣ ውረዶች አንዱ ምክንያት ነው ማለት ነው። ከዚህ ጋር በተገናኘ ደግሞ አሁን ስነ ልቦና ጋር ብናያይዘው በተለይ በልጅነት ልጆች ወላጆቻቸውን ካጡ በልጅነት እንዲሁም ምን ይላል መሰለሽ ኢየሩስ ከጥናቶች ልጆች ከ11 ዓመት በፊት ወላጆቻቸውን ካጡ ለድብርት ህመም ተጋላጭ ይሆናሉ። ካጡ የሚለውን ግን በደንብ አድርገን እንመልከተው። መቼም ሞት ከሆነ ምንም ማድረግ የፈጣሪ ነው ፈጣሪ።
እውነት።
ስለዚህ ልጆች በደንብ ሁሉም ማለት አይደለም ግን ከ11% በላይ ነው የሚል አይደለ? ስለዚህ ሞት ወላጆቻቸውን ሲያጡ እና እገዛ ካልተደረገላቸው፣ በደንብ support ካልተደረጉ፣ በደንብ ስነልቦናቸውን በደንብ ካልሞላ ነው ለድብርት ህመም ይጋለጣሉ። ሌላኛው ካጡ የሚለው ግን አንዳንድ ጊዜ በደንብ ዋጋ እንድንሰጠው ፈልጌ ነው። ለልጆች ወላጆቻቸው በሞትም ተለዩ በአካልም ተለዩ ለልጆች ትርጉሙ ተመሳሳይ ነው። በተለይ ከ5 ዓመት በታች ከሆነ አባታቸው በህይወት ለምሳሌ በተለያየ በቤተሰብ ግጭት ምክንያት ማለት ነው። በቤተሰብ ግጭት ምክንያት ተለዩ ማለት በተለይ ከፍች ጋር ብዙ ጊዜ ሰው ስለሚነሳ እንደ ቀላል ተደርጎ ባልና ሚስት ስላልተስማሙ በቃ ምን ችግር አለው ብሎ ማሰቡ አንደኛ በፍጹም ለሁለታቸውም ያስፈልጋቸዋል። ከዛም ባሻገር ግን ለልጆች ምን ያህል ትኩረት ዋጋ እንዳለው ደግሞ ትኩረት እንድናደርግበት ፈልጌ ነውና
በሀገራችን ደረጃም ብዙ እየተስፋፋ ያለ ሁኔታ ስለሆነ ቢነሳም ጥሩ ነው።
እንደ ቀላል በቃ እንደ ቀላል እያየ ነው ያለ ጉዳይ ነውና በደንብ ግን መሰመር ይጠበቅበታል። ለልጆቻችን ምግብ ሰጠናቸው ማለት ለልጆቻችን ምናልባት የተለየ ነገር አደረግናቸው ማለት ስነ ልቦናቸው አእምሯቸውን ጠበቅን ማለት አይደለም። ስለዚህ ወላጆቻቸው ጋር ያላቸው መስተጋብር ከሌለ በአካል ብቻ አይደለም በተለያየ መስተጋብሮቻቸው ጥሩ መስተጋብር ማይፈጥሩ ከሆነ ስነ ልቦናቸው እየተጎዳ ነው የሚሄደው። ስለዚህ መለየት ዋጋ አለው ማለት ትልቅ ጉዳት አለው ማለት ነው። በአካል ሲለዩ በተለያየ መንገድ ሲለዩ ጉዳት አለው። ግን ያን ጉዳቱን ግን እንድንሸፍን ጥንቃቄ እንድናደርግ የምንችለው መፍትሄ ሁሉ እንድንፈልግ ጭምር ለማሳሰብ ጭምር ነውና እሱ አንድ ምክንያት ነው። ከዛም በተጨማሪ ግን በጣም ዘለቄታዊነት ያለ የበታችነት ስሜት ይህ self esteem መለኪያ ያለው የርስ self esteem ኦቻችን ሁላችንም ብንለካ self esteem ማለት ለራሳችን የምንሰጠው ዋጋ ምን ይመስላል? ዋጋ አለን ወይ? ግምት አለን ወይ? አንዳንድ ጊዜ ለራሳችን ያለን ስሜት በጣም ዝቅተኛ ከሆነ በተለይ ደግሞ ያ ዝቅተኛ ደግሞ ከበታችነት ብስቁልና ጋር የሚገናኝ ከሆነ የበታችነት ብስቁልና ምን መሰለሽ inferiority complex ይባላል። Inferiority feeling ጥሩ ነው። Inferiority feeling የሚባለው ምን መሰለሽ የርስ እኔ ብዙ ያላሳካኋቸው ነገሮች አሉ፣ ብዙ ዝቅ ያልኩባቸው ነገሮች አሉ። ስለዚህ ማደግ አለብኝ ብለሽ እንድታስቢ ነው የሚያደርግሽ፣ መነሳሳት ነው።
መነሳሳት።
የበታችነት complex ሲሆን ግን ብዙ ጊዜ ትረበሻለሽ በብዙ ነገሮች ማለት ነው። ስለዚህ የበታችነት ስሜት ይህ self esteem የሚባለው ከዚህ ጋርም ማገናኘት የምችለው ነው። ስለዚህ ሰው ሁሌ ዋጋ የለኝም፣ አልችልም፣ አቅም የለኝም ብሎ የሚያስብ ከሆነ ከባድ የድብርት ህመም ውስጥ እንዲገባ ነው የሚያደርገው። ስለዚህ አቅም የለውም፣ በህይወት ውስጥ የሚያጋጥሙ ነገሮች ሁሉ መፍታት አልችልም ብሎ የሚያስበው የሆነ ነገሮች የሚያደርጉ የሆኑ ሰዎች ናቸው። በኢኮኖሚ ይሳካላቸው፣ ችግራቸውን የተሻለ ፈተው የተሻለ የሚኖሩ እኔ አልችልም። ለሆነ ሰዎችን support የሚያደርጉ እኔ አልችልም የሆኑ ሰዎች ናቸው። ስለዚህ ራሳችንን በደንብ ዝቅ የምናደርግ ይህ ከትህትና ጋርም አይገናኝም። ከትህትና ጋር ሳይሆን የሚገናኘው ትህትና ላይ ከፍ ያለሽ ሰዎችን ደግሞ ማክበር ይገባሻል። ስለዚህ የበታችነቱ ስሜት በጣም ከፍ እያለ ከመጣ ለራስሽ በጣም ዋጋ ማሰጭ ከሆነ የድብርት ስሜት በጣም ከፍ እያለ ይሄዳል። ከዚህ ጋር በተገናኘ ግን አሁን ስነ ልቦና እይታዎችን ስለሆነ እያየን ያለነው ኢየሩስ አታዮቻችን አሉ፣ የተዛቡ አታዮቻችን። የሚገርመው አስተሳሰብ በጣም ህመም ይሆናል። እኛ ራስ የምናስበው የ cognitive distortion ይባላል። ስለዚህ እይታዎቻችን የተዛቡ ይሆናሉ፣ ጤናማ አይሆኑም። እነዚያ ጤናማ ካልሆኑ ደግሞ እኛን ይጎዱናል። እንዲሁም ባለ ሶስት አይነት የ cognitive distortion የሚባሉ አሉ፣ ወይም ደግሞ የአተያይ ሁኔታዎች ማለት ነው። ባለ ሶስት አተያዮች የሚባሉት አንደኛ ኢየሩስ ለራስሽ ያለሽ አተያይ ምን ይመስላል? ለራስሽ ያለሽ ሀሳብ፣ ለራስሽ ያለሽ አመለካከት ምን ይመስላል? ኢየሩስ ለሌሎች ሰዎች ያለሽ አመለካከት ወይም አተያይ ምን ይመስላል? ኢየሩስ ለነገ ያለሽ አመለካከት ምን ይመስላል? ስለዚህ ሶስት ነገሮችን እየተዛቡ ከሆኑ ድብርት ውስጥ እንገባለን። ለምሳሌ ለራሳችን ያለን አተያይ ምንድን ነው? ጤናማ ካልሆነ እኔ እድለኛ አይደለሁም፣ እኔ አልችልም፣ እኔ አቅም የለኝም፣ ህይወት ለእኔ ጥሩ አይደለችም፣ እድለኛ አይደለሁም። እያንዳንዱ ራስሽ የምታይበት መንገድ ጤናማ አይደለም። ስለዚህ ለድብርት ትጋለጫለሽ። ለሰዎቹ ደግሞ ያለሽ አተያይ ደግሞ ጤናማ ካልሆነ ሁሌ ሰዎችን በመንቀፍ ነው የምንመለከታቸው፣ ነቅፋቸዋለን። ሰዎችን እኔን አሁን ሊጠቅሙኝ ነው ሊጎዱኝ ነው እንጂ ነከሌ እንደዚህ እያሰቡ ስለኔ እያንዳንዱ እይታሽ ሁሉ ጤናማ አይደለም።
Negative ይሆናል ማለት ነው።
ኮሽ ሲል ሁሉ ራሱ ትረበሻለሽ። ሰዎች የሆነ ነገር ሲያወሩ ስለ አንቺ ያወሩ ይመስልሻል። በበጎ መንገድ አትመለከቸውም፣ ከሰዎች ጋር ያለው ነገር ሁሉ ማለት ነው። ስለዚህ አሁንም ለአንቺ ጋር ነው የሚመጣው ስሜት ዝቅ ይላል። ሌላኛው ለነገ ያለሽ አመለካከት ምን ይመስላል? ለነገ ደግሞ ያለሽ አተያይ፣ አሁንም ለነገ ያለን አተያይ፣ ሰዎቹ ለነገ ያለን አተያያቸው በጣም ጤናማ ያልሆነ፣ ነገ እኮ በጣም ጨለማ ነው፣ ነገ በጣም ህይወትን የምናሸንፍበት ሳይሆን በጣም የባሰ መከራ ነው ያለ። ስለዚህ ሁሌ ነገሮች ሁሉ ማድረግ አልችልም ብሎ የሚያስብ ከሆነ ምን ውስጥ ነው የሚገቡት? ድብርት ውስጥ ይገባሉ። ስለዚህ ሁሉ ከምን ጋር ነው የሚገናኘው? ከስነ ልቦና ጋር ነው የሚገናኘው። ስለዚህ ይህ ስነ ልቦና ደግሞ በጣም እየረበሸው ሰዎቹ በጣም ድብርት ውስጥ እንዲገቡ ያደርጋቸዋልና በጣም ብዙ ሀሳቦች ናቸው። አሁን ትንሽ ሀሳቦችን እናንሳና በተለይ ከዚህ ከስነ ልቦና ጋር የሚገናኘው ኢየሩስ በጣም ብዙ ነገር ነውና፣ አዎ አንድ ሀሳብ በተለይ helplessness የሚባል አለ።
ሰፊ ነው።
Helplessness ማለት የተሸናፊነት ስነ ልቦና ማለት ነው። የተሸናፊነት ስነ ልቦና ማለት ነው ከዚህ በፊት ባጋጠመሽ መሸነፍ፣ መውደቅ ምክንያት ያን መሰረት አድርገሽ ሁሌ አልችልም ብሎ ማሰብ ነው። ሁሌ አንድ ያደናቀፈሽ ድንጋይ ሁሌ እንደሚጥልሽ ማሰብ ነው። ለምሳሌ አንድ ሰው ፈተና ተፈትኖ ወድቆ ከሆነ በቃ ከዚህ በኋላ ማየት አይፈልግም። ስለዚህ ሁሌ ወድቃለሁ፣ እኔ አጋዥ የለኝም፣ እኔ ረዳት የለኝም የሚል ስሜቶች ሁሉ እንዲዳብሩ ነው የሚያደርገውና ካለፈ ውድቀት ላይ ያዳበረው ምንድን ነው? መውደቅን ነው። ካዳበረ አንዳንዴ በተለይ resilient ስትሆኚ፣ ጽኑ ስትሆኚ ፈተና አንቺን በደንብ ይስልሻል፣ በደንብ ጠንካራ ያደርግሻል። ጠንካራ ካልሆነ ግን ምንድን ነው የሚያደርገን? አንዴ ከወደቅን በኋላ በጣም ልፍስፍስ ነው፣ ደካማ ነው፣ ተሰባሪዎች እንድንሆን ነው የሚያደርገን።
ሁሌ እንደማይሳካ ነው የምናስበው።
ሁሌ እንደማይሳካ ነው የምናስበው። እነዚህ ነገሮች ሁሉ ሁሌ ድብርት ውስጥ እንድንገባ፣ በጣም ሁሌ ዝቅ ራሳችን እንድናደርግ፣ ከዛም ባለፈ በህይወታችን ላይ በጣም ከባድ የሆነ ሀዘን ካጋጠመን፣ ሀዘን በራሱ ዝቅታ ነው አይደለ? ሀዘን ያጋጥመናል፣ በጣም እንጸጸታለን። የራሱ የሆነ stage ኦች አሉት። ከዛ በኋላ በጣም ድብርት ውስጥ እንገባለን። ግን ደግሞ መመለስ ያስፈልገናል። ካልተመለስን ግን ድብርት ውስጥ ህመም ውስጥ ገብተናል ማለት ነው። ሌላኛው ምንና የመጨረሻው የምናነሳው ማህበራዊ ሁኔታዎችን ብንመለከት፣ ማህበራዊ ሁኔታዎች ላይ አንደኛ አኗኗራችን ለምሳሌ ምን ይመስላል? ለምሳሌ ብቸኛ የሆኑ ሰዎች ብዙ ጊዜ ብቻ የሆኑ፣ እንደውም የሚገርመው ኢየሩስ አለማግባት አንዱ የድብርት ምክንያት ተደርጎ ይወሰዳል። ፍችን የድብርት ምክንያት ተደርጎ ይወሰዳል እንደ ምክንያት። ከዛም ባለፈ ደግሞ ብዙ ጊዜ ብቻ መሆን፣ ማህበራዊ ተሳትፎች ላይ አብሮ አለመገኘት የድብርት ምክንያቶች ተደርገው ይወሰዳሉ። ከዛም ባለፈ ደግሞ ያልተረጋጋ አኗኗር፣ ያልተረጋጋ ማህበራዊ ሁኔታዎች በተለይ ስደት፣ ግጭት። ከዛ ደግሞ እንደ ግለሰብ ደግሞ ብንመለከተው ደግሞ ምናልባት ከስራ አጥ ጋር በተገናኘ ስራ አለማግኘት ነገሮች፣ ከዛ ከፍ ብለን እንደማህበረሰብ ስንመለከት ደግሞ በጣም ጦርነት፣ እንዲህ አይነት ነገሮች በጣም ከፍ የሚያደርጉት ናቸው ድብርትና በጣም ሰፊ ነው።
በጣም ሰፋ አድርገን የገለጽክልን እንግዲህ መንስኤዎቹን፣ የድብርት ህመም ምን ምን አይነት ምክንያቶች ይኖሩታል፣ መንስኤዎቹስ ምን ይመስላሉ የሚለውን በሶስት ከፍለህ ከስነ ህይወታዊ፣ ከስነ ልቦናዊና ከማህበራዊ ሁኔታዎች አንጻር እንግዲህ ሰፋ አድርገን የገለጽክልን። ውድ ተመልካቾቻችን እየተከታተላችሁት ያላችሁት የሕይወት ገጾች ፕሮግራማችን ነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
የሕይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ የቴሌቪዥን ፕሮግራም በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የሕይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የሕይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምቦ ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሕይወት ገጾች።
ተመልሰን ተገናኝተናል ተመልካቾቻችን። አሁንም አብራችሁ እንድትሆኑ በአክብሮት እንጋብዛለን። እንግዲህ ሻምባው ቀደም ብለን እያነሳን የነበረው የድብርት ህመም መንስኤዎቹ ምን ይመስላሉ፣ ምን ምን አይነት ምክንያቶች አሉት፣ የድብርት ህመም ውስጥ አንድ ሰው ለመግባት ምን ምን አይነት መንስኤ ነው የሚኖረው የሚለውን ነበር ሰፋ አድርገን በሶስት ከፋፍለን እያነሳን የነበረውና እንግዲህ አንድ ሰው የድብርት ህመም ውስጥ ገብቷል ለማለት የተለያዩ ምልክቶችን ማሳየት ሊኖርበት ይችላል። ልክ ሌላ ሕክምና ስንሄድ እንደዚህ እንደዚህ አይነት ምልክት አለኝ፣ እንደዚህ እንደዚህ አይነት ምልክት ይሄን ይሄን ያመኛል ብለን ልክ ላብራቶሪ ወይ አልትራሳውንድ ወይ የሆነ ነገር እንደሚታዘዝልን በምልክቱ ተነስቶ ሐኪሙ እንደሚያዘው የድብርት ህመም ውስጥ ሲገባ ደግሞ አንድ ሰው ያ ሰውዬ ህመም ውስጥ ገብቷል ለማለት የተለያዩ ምልክቶች ይኖሩታልና የድብርት ህመም ውስጥ ለመግባት ምን ምን አይነት ምልክቶች ይኖራሉ?
በጣም ጥሩ ሀሳብ ነው ኢየሩስ። አንደኛ የድብርት ህመም የስሜት ህመም ነው። ስለዚህ ስሜቶቻችን ሲታወኩ ደግሞ ብቻውን ስሜት ብቻ አይደለም የሚታወቀው። ስለዚህ ወደ ምልክት ሲገለጽ በምን ይገለጻል መሰለሽ? በአስተሳሰብ ይገለጻል፣ በስሜት ይገለጻል፣ በተግባር በድርጊት ይገለጻል። ስለዚህ ምልክቶች ሀሳብን መሰረት ያደረጉ አስተሳሰብ መሰረት ያደረጉ ምልክቶች አሉ። ስሜትን መሰረት ያደረጉ ምልክቶች አሉ። ከተግባር ጋር የተገናኙ ምልክቶች አሉ። ተግባር ስንል እንግዲህ ሰው ድብርቱ ሲገባ ለምሳሌ ሰራተኛ ከሆነ ስራ መስራት አይፈልግም። ከዚህ በፊት የሚያደርጋቸው ነገሮች ሁሉ አያደርግም። አስተሳሰብ በተመለከተ ደግሞ ስለ ራሱ የሚያስባቸው ሀሳቦች ሊኖሩ ይችላሉ እና ከዚህ ጋር በተገናኘ ግን ዳይሬክተራችን ታሳየናለች። ሰፋ ያሉ ሀሳቦች አሉ። አንድ ሰው ድብርት ውስጥ ሲገባ ምን አይነት ምልክቶች እንዳሉ በዋናነት የሚያሳዩ ናቸውና ይህን ግን ተነስቼ ባቀርበው ጥሩ ነው።
እሺ፣ ጥሩ።
መልካም። እንግዲህ ብዙውን ጊዜ ከድብርት ጋር በተገናኘ መመዘኛዎች አሉ፣ ወይም በዋናነት ማሳያዎች አሉ። ሰው ድብርት ውስጥ ገባ የምንለው በዋናነት ከ9 ምልክቶች ውስጥ አምስቱን ሲያሟላ ነው። ከአምስቱ ውስጥ እነዚህ በጣም መሰረታዊ ናቸው። የመጀመሪያው የሀዘን ስሜት መሰማት እና ለሁሉም ነገር ደስታ ማጣት ከአምስቱ ውስጥ የግድ መካተት ያስፈልጋቸዋል። እነዚህና ሌሎቹ ተካተው ያ ሰው ከ2 ሳምንትና ከዛ በላይ ከቆየ ድብርት ውስጥ ገብቷል ማለት ነው። እንግዲህ የሀዘን ስሜት ስንል የመከፋት ስሜት፣ የመውረድ ስሜት፣ ተስፋ ማጣት ስሜት ውስጥ ሊገባ ይችላል። ስለዚህ ሀዘን ውስጥ ስንገባ መቼም ለእያንዳንዱ ነገር ያለሽ ነገር ሁሉ ትርጉም የለውም። ትከፊያለሽ፣ ተስፋ ታጫለሽ። አሁን ሰው ብዙ ጊዜ እንዲኖር የሚያደርገው ተስፋው ነው አይደለ? ሰው ድብርት ሲገባ ግን ተስፋው ባዶ ነው የሚሆነው። ነገ የሚያይበት እይታ ሁሉ በጣም ዝቅተኛ ነው የሚሆነው። ከዛም ባለፈ ደግሞ ለሁሉም ነገር ደስታ ማጣት። አሁን ሰው እንዲኖር ከሚያስችለን ነገሮች መካከል ተስፋ ሲኖረን ደስታ ሲኖረን ነው አይደለ? ስለዚህ በእያንዳንዱ ነገር ላይ ደስታ ይኖረናል። ለምሳሌ ስራ የመስራት ደስታ ይኖረናል። ማህበራዊ መስተጋብር ላይ ደስታ ይኖረናል። ሃይማኖታዊ ተሳትፎች ላይ በጣም ደስታ ሊኖረን ይችላል። ነገር ግን ድብርት ውስጥ ስንገባ ግን ምንድን ነው የሚያደርገው? ለነገሮች ሁሉ ትርጉም አይሰጠንም፣ ደስታ እናጣለን። እነዚህ ነገሮች ለምን ያህል ጊዜ መቆየት ያስፈልጋቸዋል? ቢያንስ ከ2 ሳምንት በላይ መሆን ያስፈልጋል። ከዛም ባለፈ የሰውነት ክብደት መቀነስ ነው። የሰውነት ክብደት መቀነስ አንዳንድ ጊዜ ምንም ላይመስለን ይችላል። ግን ከዚህ ጋር በተገናኘ በተለይ በአንድ ወር ውስጥ ከ5% በላይ ከጨመረ ወይም ደግሞ ከቀነሰ የድብርት ህመሙ ሲሆን መጨመርም መቀነስም እንደ ምልክት ነው የሚታየው። አጨማመሩ ግን ምንድን ነው የሚያደርገው? ከዚህ በፊት የነበረውን ክብደት በወር ውስጥ በ5% ከጨመረ ወይም ደግሞ ከቀነሰ ያ ሰው ድብርት ውስጥ እየገባ ሊሆን ይችላል ማለት ነው። ስለዚህ እነዚህ ነገሮች በጣም መሰረታዊ ናቸው። የሀዘኑ ስሜት፣ ለሁሉም ነገር ደስታ ማጣት ስሜት፣ የክብደት መቀነሱ ስሜት፣ እነዚህ ከምን ጋር የሚገናኙ? ለምሳሌ አሁን ክብደት የሚቀንሰው ለምንድን ነው? ለምሳሌ ፍላጎት የለውም፣ ምግብ የመብላት ፍላጎት የለውም። ወይም ደግሞ ምን ይሆናል? ክብደት የመጨመሩ ሁኔታ ደግሞ ሊሆን ይችላል። ወይም ደግሞ ምግብ ከመጠን ከዚህ በፊት ከሚያደርጋቸው ነገሮች በተለየ ነገር ሲያደርግ ስለሚያደርግ ነገሮች ሁሉ ሊዛቡ ይችላሉና እነዚህ ነገሮች በደንብ ማስተዋልና ምን ውስጥ ነው ያለው የሚለው ነገር በደንብ ማየት ያስፈልጋል። እነዚህ ነገሮች ግን ከ2 ሳምንትና ከዛ በላይ ሲሆኑ እንጂ ክብደት ስለቀነሰ ወይም ደግሞ ስለጨመረ ሰው ድብርት ውስጥ ህመም ውስጥ ነው ያለ ማለት አይደለም። ከዛም በተጨማሪ በሌላኛ ደረጃ የምንመለከታቸው የእንቅልፍ መዛባት፣ ያለመረጋጋት ስሜት ወይም ደግሞ የመፍዘዝ ስሜት። አሁን የእንቅልፍ መዛባት ስንል የሰው ልጅ ጤናማ የሆነ የእንቅልፍ ሁኔታዎች ሊኖሩት ይገባል። ለምሳሌ አሁን አንቺ ወደ መኝታ ሰው ሄዶ ከ30 ደቂቃ በኋላ መተኛት ይጠበቅበታል። ከዛ በላይ ማይተኛ ከሆነ የእንቅልፍ ችግር አለ ማለት ነው። ስለዚህ አንድ ሰው even ዝም ብለን መተኛቱን እንኳ ብንመለከተው ከ7 ሰዓት እስከ 9 ሰዓት እንዲተኛ ይፈለጋል እና ነገር ግን ሲዛባ ግን ምንድን ነው የሚሆነው? ወይ በጣም ይተኛል ወይ በታች ይተኛል። ለምሳሌ ከ6 ሰዓት በታች የሚተኛ ከሆነ የእንቅልፍ ማነስ አለ ማለት ነው። Insomnia ይባላል። ወይም ደግሞ መተኛቱ ብቻ ካልጋ ላይ መሆኑ ብቻ አይደለም፣ አስሬ መባነን፣ ያልተረጋጋ እንቅልፍ መተኛት ወይም ደግሞ በእንቅልፍ አለመርካት ስሜት ሊሆን ይችላል። ከዛም በተጨማሪ hypersomnia ደግሞ ይባላል። በጣም ከ9 ሰዓት እዛ በላይ የሚተኛ ከሆነ ያ መተኛቱም ጤናማ ላይሆን ይችላል። ስለዚህ የድብርት ህመም ምልክት ሊሆን ይችላል። ያለመረጋጋት ስሜት ስንል ደግሞ ብዙውን ጊዜ ምንድን ነው የመፍዘዝ ስሜት ሊሆን ይችላል። ወይም ደግሞ በጣም የመቅበጥ ስሜት ሊሆን ይችላል። እንዲህ አይነት ስሜቶች ሁሉ የድብርት ስሜት እየተሰሙ እንደሆኑ የሚያስችሉ ምልክቶች፣ ጠቋሚ ምልክቶች ናቸው። በተለይ ደግሞ ከአለመረጋጋት ስንል በጣም የመቁረጥ ስሜት ሊሰማ ይችላል። እነዚህ ሁሉ ማየት ያስፈልገናል። ሌላኛው ከዋጋ ቢስነት ስሜት ነው። እንግዲህ 9 ምልክቶችን ነው እየጠቀስን ያለ ነው። እዚህ ጋር ሰባተኛ ላይ ስንመጣ ዋጋ ቢስነት ስሜት ማለት እኔ እኮ አልችልም፣ ነገሮችን መከወን አልችልም፣ ዋጋ የለኝም ብሎ የበታችነት ስሜት ሊሰማው ይችላል። ከዛም በተጨማሪ በጣም ራስን የመውቀስ ስሜት፣ ለነገሮች እኮ እኔ ነኝ ጥፋተኛ ብሎ ሁሌ ራሱን በጣም ይወቅሳል፣ ራሱን ይተቻል። ከዛም ባለፈ ደግሞ ትኩረት ማጣት፣ ነገሮችን መርሳት። ለምሳሌ አሁን ሰው ጋር እንኳ እያወራሽ ያ ሰው ድብርት ውስጥ ከሆነ ለምታወሪው ነገር ምንድን ነው ብትዩ ላያስታውሰው ይችላል። ትኩረት አልሰጠም፣ አሁንነት ውስጥ የለም። ሰዎች ብዙን ጊዜ አሁን ላይ፣ ትላንት እና ነገ አለ አይደለ? ስለዚህ ድብርት ውስጥ ከሆነ አሁን ላይ አይደለንም ያለ ነው። ስለ ትላንት እያሰብን ወይም እየፈዘ ነው ያለ ነው። ከዛም ባለፈ ደግሞ ነገሮችን መርሳት፣ memory ያችን በጣም ወይ ደግሞ ትውስታችን በጣም ይወሰዳል። ምክንያቱም ሰዎች እንዲያስታውሱ ከሚያደርጓቸው ነገሮች መካከል መረጃ መጀመሪያም በደንብ መግባት ያስፈልጋል። ከገባ በኋላ በደንብ ረጅም ትውስታ ላይ በደንብ ማስቀመጥ ያስፈልጋል። በኋላ አውጥተን እንጠቀመዋል አይደለ? ያ ሲሆን ነው። ሌላኛው እዚህ ጋር የተቀመጠው ስለ ሞት ማሰብ ነው። ሰዎች ብዙ ጊዜ ስለ ሞት ማሰብ ብቻ አይደለም፣ ሞትን ማሰብ ብቻ ሳይሆን ሊተገብሩ ይችላሉ። ራሳቸውን ሞት የሚያመጡ ነገሮችን ከማሰብ አልፈው ሊተገብሩ ይችላሉ። ለዛ ነው ከራስን ከማጥፋት ጋርም የሚገናኘውና ስለዚህ ሰዎች በድብርት ስሜት ውስጥ ሲሆኑ እነዚህ 9 ምልክቶችን ያሳያሉ። እነዚህ ሁለት ነገሮች ግን መሰረታዊ ናቸው። 5 ምልክቶች ያስፈልጋሉ። ስለዚህ የሀዘን ስሜት፣ ለሁሉም ነገር ደስታ የማጣት ስሜትና ሌሎች ተደምረው 5 ሊሆኑ ይገባል። እነዚህ ስሜቶች አብዛኛውን የቀኑን ክፍልና ከዛም ባለፈ ደግሞ ከ2 ሳምንት በላይ ከታዩ ሰዎች ድብርት ውስጥ እንደሆኑ ማየት ያስፈልጋል። በጣም ከፍ ካለ አንዳንድ ጊዜ ተስፋ ማጣት ከፍ ካለ ወዴት ነው የሚሄደው? ስለ ሞት ማሰብ እና ራስን ማጥፋት የሚሉ ነገሮች ሁሉ በጣም ሰፊ ናቸው እዚህ ጋር የሚታዩት ኢየሩስ።
በጣም ጥሩ። ስለዚህ ከምልክቶቹ ውስጥ እንግዲህ ከዘጠኙ ውስጥ በዋናነት አምስቱ ከተገኘ አንድ ሰው የድብርት ህመም ውስጥ ነው፣ የድብርት ህመም ምልክት ታይቶበታል ልንል እንችላለን ማለት ነው።
በትክክል እንግዲህ እነዚህ ነገሮች በደንብ ማየት ያስፈልጋል። ሁላችንም በደንብ እንድናስተውላቸው፣ ራሳችን እንድንቃኝ፣ በየቀኑ ብዙ ጊዜ እነዚህ ነገሮች የሚታዩ ከሆነ በተለይ ከድካም ስሜት ጋር በተገናኘ ብትመለከች ሰዎች ድካም ውስጥ አንዳንድ ጊዜ እንደው ይደክመናል አይደለ? ድብርት ስንሆን ግን በጣም ልንቋጠረው የማንችለው ድካም ነው። ተነስተው ስራዎችን መስራት ካልጋቸው እንኳን ላይነሱ ይችላሉ እንዲህ አይነት ስሜቶች። ከዛም ባለፈ ከትኩረት ከማጣት ጋር ከመርሳት ጋር ስናነሳ በጣም ከባድ ናቸውና ስለዚህ እነዚህ አብዛኛውን ጊዜ የቀኑን ክፍል የሚስተዋሉ ከሆነ እና ለ2 ሳምንት እየቆዩ ከሆነ ስሜቶቻችን ታመዋል። ስሜቶቻችን ብቻ ሳይሆን የታመመው ተግባራችንም አስተሳሰቦቻችንም ታመዋል። አሁን ለሁሉም ነገር ደስታ ማጣት ስንል ከምን ጋር ነው የሚገናኘው? ለምሳሌ ስራ መስራት አይችልም ያ ሰው። በፊት ራሱን ለማሸነፍ የሚሰራ የነበረው አይሰራም። ሰዎች ጋር ሄዶ ተገናኝቶ ማህበራዊ መስተጋብር በእድር በእቁብ ወይም ደግሞ በተለያዩ ኃላፊነቶች ነገሮች ማድረግ አይችልም። አባት ከሆነ ልጁ መንከባከብ አይችልም። እናት ከሆነች ልጇ መንከባከብ አትችልም። ምኑ ስሜቷ ብቻ አይደለም የታመመው፣ ስሜቷ ብቻ ሳይሆን ተግባሯ ራሱ ታመመ፣ ታወከ በድርጊትም።
በድርጊትም
ከዛም ባለፈ ሀሳቡም ታወከ። ሀሳቡ ለራሱ ያለው አተያየት ጤናማ አይደለም። እኔ አልችልም፣ አቅም የለኝም፣ ዓለም ለኔ በጎ አይደለችም፣ እንደዚህ እንደዚህ እያለ ሂዶ እኮ ነው መጨረሻ ላይ ህይወት ለኔ ትርጉም የላትም፣ እኔ ተገቢ አይደለሁም ብሎ ራሱን ተችቶ ስለ ሞት ማሰብ መኖር ምን ትርጉም አለው፣ እንደ በሞት ይሻለኛል ይልና ነገ ወደ ሙከራዎቹ ወደ ምን እየሄደ የምንመለከተው እንዲህ ነገሮች ሲሆኑ ነውና እንደ በቀላሉ የሚታይ አይደለም ኢየሩስ የድብርት ስሜት የድብርት ህመም።
ራስ ማጥፋት። እውነት ነው። በጣም ሰፋ አድርገን ነው እንግዲህ የገለጽክልንና በዚህ ልክ አምስት ደረጃዎች ካሉት የግዴታ ምልክቶቹ እነዚህ የሚታይባቸው ከሆነ እንግዲህ በዚህ ደረጃ ነው ማለት የድብርት ህመሙ የድብርት ስሜቱ እንግዲህ በህይወቱ ላይ የተለያዩ ጉዳቶች ይኖሩታል ማለት ነው። በህይወቱ ላይ የሚገጥመው በጣም ብዙ እና ሰፊ የሆነ ጉዳት ይኖረዋል ማለት ነው። እና የድብርት ህመም የሚያስከትለው ጉዳትስ ምን ይመስላል የሚለውን እንየው።
እንግዲህ የድብርት ህመም ራሱ ህመም ነው። ህመም ሲሆን ራሱ ችሎ ጉዳት አለውና ከዛም ባለፈ ግን በብዙ ነገሮች ላይ ህመም ይፈጥራል። የጤና ችግር በአካል ላይም እና ሌሎች ነገሮችም ያጋልጣል። ከዛም ባለፈ ደግሞ ማህበራዊ መስተጋብሮቻችን ላይ ማየት ነው። አሁን ምልክቶችን እንኳን ቀደም ብለን ስንመለከታቸው እንደዚህ አይነት ምልክቶች ሲኖሩ ምን ይሰማናል ብለን ስናስብ ህይወትን የምንቀይረው አእምሯችን ጤናማ ሲሆን ነው። ዓለምን የሚቀይር ምንድነው ብለሽ ኢየሩስ በደንብ ብትመለከች ጤናማ አእምሮ ሲኖረን ነው። አንድ ነገር ለመከወን ምንድነው የሚያስፈልግሽ ኢየሩስ? ስሜት ያስፈልግሻል። ስሜት ማለት የሚገፋፋሽ ኃይል ማለት ነው። ስለዚህ የሚገፋፋሽ ኃይል ሲኖር ነው አንድ ነገር የምትከውኝና አላማሽን የምታሳኪ። ስለዚህ ድብርት ስሜት ከሆነ ግን ባዶ ነው ያለ፣ ድንግዝግዝ ያለ ነገር ነው ያለ። ስለዚህ ጨለማ ለመሆን እያሰበ ነው ማለት ነው። ጨለማ ማለት ህይወታችንም ቆሟል ማለት ነው። ስለዚህ በድንግዝግዝ ውስጥ ህይወት ውስጥ ስንኖር ህይወታችን በጣም አሰልቺ ነው የሚሆነው እና ያን እንኳን ብንመለከተው ድባቡን እንኳን ብንመለከተው ለምሳሌ ቤትሽ ላይ ብርሃን በደንብ ከሌለ በጨለማ ወቅት ላይ ዜሮ አምፖል እያበራሽ ቁጭ ምትይ ከሆነ ወይ አሰሪ ወይ ማያስተኛሽ ትርጉም የሌለው አይነት ነገር ነው የሚሆነው። ስለዚህ ድብርት በብዙ መንገድ ጉዳቱ የሚያስከትል ነው። እንደው ከጤና ጋር በተመለከተ አካላዊ ጤናዎችን እንኳን ብንመለከት ጥናቶች እንደሚያሳዩት ለልብና ተያያዥ ህመሞች እንደሚያጋልጥ ያሳያሉ። ከዛም ባለፈ ደግሞ በተለይ ከዚህ ከስኳር ህመም ጋር እና ከሌሎቹ ከግፊት ህመም ጋርና እነዚህ የማይተላለፉ የሚባሉ በሽታዎች፣ የሚገርመው emotion ሽ ወይም ደግሞ ስሜትሽ ሲረበሽ ብዙ ጊዜ እነዚህ የማይተላለፉ በሽታዎች የሚባሉት ከዚህ ጋር እንደሚገናኝ ይታያል። እና ስለዚህ ውስጥሽ ሲረበሽ የተረበሸው አእምሮሽ ብቻ አይደለም የተረበሸው። ስለዚህ ሰውነት ተፈጥሯዊ ስርዓተ ሂደት ሁሉ ይዛባል፣ አካልሽ ይታመማል። ስለዚህ ለአካል ህመሞች ያጋልጣል ማለት ነው። ሌላኛው ከአእምሮ ጋር ደግሞ ብናገናኘው ድብርት ራሱን ችሎ የአእምሮ ህመም ነው። ከዚህ ውጭ ግን ለምን ያጋልጣል መሰለሽ? ለተለያዩ ሱሶች ደግሞ ያጋልጣል። በጣም ሱስ ደግሞ ሌላ ቀውስ ነው። በጣም በብዙ ሚሊዮን የሚቆጠሩ ሰዎች ከዚህ በፊትም እየሰራ ነበር አይደለ? በዓለም ላይ ከ11 ሚሊዮን በላይ የሚሆኑ ሰዎች በአመት ውስጥ ይሞታሉ። ከምን ጋር በተገናኘ? ከሱስ ጋር በተገናኘ። ስለዚህ ሰዎች ሱስ እንዲገቡ ያደርጋል ማለት ነው። ነባራዊ ሁኔታ ብንመለከት ለምሳሌ ሰዎች ድብርት ሲገቡ ምንድን ነው የሚያደርገው? ስለዚህ ከድብርቴ ለመውጣት ብለው ምናልባት ወደ ሱስ ሊጠቀሙ ይችላሉ። ከመፍዘዙ ወይም ደግሞ ስሜቱን መረበሹን ጫናው ለመቀነስ ሲሉ ግን ምንድን ነው የሚያደርገው?
የባሰ ተጨማሪ
የባሰ ደግሞ ሌላ ችግር ነው የሚፈጥረው። ስለዚህ ራስን ለማጥፋት ከ90% በላይ ምክንያቱ የአእምሮ ጤና መታወክ ነው። ከዚህ ውስጥ ደግሞ ከ60% እስከ 70% የሚሆኑ ሰዎች ራሳቸው የሚያጠፉና ሙከራ የሚያደርጉ ሰዎች በድብርት ህመም ውስጥ ያሉ ሰዎች ናቸው። ስለዚህ ህይወታቸውን ሁሉ የሚጎዳ ነገር ነውና ስለዚህ በጣም ጉዳቱ ከፍ እያለ የሚሄድ ነው። ማህበራዊ መስተጋብር ጋርም ሀሳቦችን ማንሳት እንችላለን። በዚህ ጉዳይ ላይ ግን አድማጮቻችንም ተመልካቾቻችንም እየደወሉ ሀሳባቸውን ቢያጋሩ መልካም ነው። ስልክ ቁጥሮቻችን ማስታወስም እንችላለን።
እውነት ነው፣ እውነት ነው። ከሰዓት አንጻር ነው እንጂ ያው ሰዓትም ትንሽ ስላነሰን ደዋዮቻችን ከደወሉ 058 320 81 28 እየደወላችሁ ሀሳባችሁን መግለጽ ትችላላችሁ። ስለዚህ ጉዳቱን ነው አሁን ሰፋ አድርገን እያነሳን ያለ ነውና ጉዳቱ ሰፊ ነው እንዳልከው economically ም ቢሆን ሰፋ ያለ ጉዳት ይኖረዋል ብለን ነው የምናስበው።
መልካም፣ እውነት ነው። እንግዲህ አሁን ራስን በደንብ መመርመር ነው። ራስን በደንብ ማየት ነው። ስሜቴ ዝቅ ሲል ምንድን ነው የሚያጋጥመኝ? ስሜታችን ዝቅ ሲል የሚገርመው ብዙ ጊዜ ስሜቶቻችን እኛን ነው የሚጎዱ። ስለዚህ ስሜታችን ዝቅ ሲል ራሳችን አልፎ ማህበራዊ መስተጋብሮቻችን ይጎዳዋል። ከሰዎች ጋር ያለ መስተጋብር ጤናማ አይሆንም። ከሰዎች ጋር እንለያለን። ስለዚህ አካላዊ ጉዳት፣ የአእምሮ ጉዳት ብቻ ሳይሆን ማህበራዊ መስተጋብሮች በጣም ዝቅተኛ ይሆናል። ከልጆቻችን ጋር ያለ መስተጋብር በጣም ዝቅተኛ ይሆናል። ለምሳሌ ቀደም ብለን ለእናት ኃላፊነት ይሰጠን ነበር አይደለ? ብዙ ጊዜ ለድብርት ህመም የምትጋለጠው እናት ናት እያለ ነበር አይደለ? እስኪ እናት እንደ ምሳሌ እናንሳ። አንድ እናት በድብርት ህመም ውስጥ ብትሆን ምን ሊፈጠር ይችላል ብለን እናስብ። እስኪ በድብርት ህመም ውስጥ ሆነች፣ የስሜት ዝቅታ አላት ብለን እናስብ። የስሜት ዝቅታ፣ የሀዘን ስሜት፣ የመከፋት ስሜት፣ ለሁሉ ነገር ትርጉም የማትሰጥ፣ ፍላጎቷ ደስታ የማይሰጣት የዝቅታ ስሜት ከሆነ እንግዲህ የእናትን ኃላፊነት ውሰጂ። ልጆችን ከመንከባከብ አንጻር ብትወስጂ ለእሷ ብቻ አይደለም የሚተርፈው፣ ለልጆች ይተርፋል። ስለዚህ ስሜት ዝቅታ ወደ ልጇ ይሄዳል። ስለዚህ ባልተፈለገ መንገድ ለልጇ በአግባቡ ምግብ አትመግብ፣ ለልጇ ደስታ አትሰጠውም፣ ለልጇ ፈገግታ አትሰጠውም። ልጆች ደግሞ የእናታቸው ቤተሰቦቻቸውን የአባታቸውን እናት ፍቅር ይፈልጋሉ፣ እንክብካቤ ይፈልጋሉ። ስለዚህ ያ ከእናት ላይ የተፈጠረ የድብርት ስሜት ወደ ምን ያድጋል? ወደ ልጁ ይሄድና ልጁ ነገ ሲያድግ በቀላሉ የሚከፋ፣ በጣም ቁጠኛ፣ ብስጩ፣ ለራሱ ዋጋ የማይሰጥ፣ ዝቅተኛ ስሜት እንዲሰማው የሚያደርገው ለምንድን ነው? በደንብ እንክብካቤና ፍቅር አግኝቶ አላደገም ማለት ነው።
ስላላገኙ።
ስለዚህ በቀላሉ የሚታይ አይደለም። ስለዚህ ሌላኛውም እንግዲህ አሁን እያንዳንዱ ሰው አሁን የህይወት ግቦቻችን ብንመለከት ሰው ብዙ አይነት የህይወት ግብ ሊኖረው ይገባል። ስለዚህ በኢኮኖሚ ወይም ደግሞ ምርታማ መሆን ብቻ ሳይሆን ለምሳሌ ለማህበረሰብ ምን አስተዋጽኦ ማድረግ ይገባኛል፣ ሌላኛው ህይወቴ፣ መንፈሳዊ ህይወቴ፣ የጤና ህይወቴ፣ አካል ህይወቴ፣ እያንዳንዱ ጎል አለና በድብርት ውስጥ ከሆነ ግን የህይወት ሰረገላዎቻችን በሙሉ ይዛባሉ። መንፈሳዊ ሁኔታዎቻችን ላይ በጣም ዝቅተኛ ነው የሚሆነው። ማህበራዊ ሱታፌያችን ላይ በጣም ዝቅተኛ ነው የሚሆነው። ሌላኛው ጤናችንም አንጠብቅም። ከሌሎች ጋር ያለ መስተጋብር ጤናማ ነው። በ financial ም በጣም ጤናማ አይደለም። ስለዚህ ስኬታማ ህይወት የለንም ማለት ነው። እንደዛ እያለ በጣም ሳይክል እየሆነ እየዞረ ይጎዳናል።
በጣም ጥሩ። እንግዲህ አሁን ጉዳቱን ነው ሰፋ አድርገን የገለጽነው እና እሺ በዚህ ልክ ከሆነ ጉዳቱ እንዴት ማከም ይገባል? የድብርት ህመም ውስጥ የገባን ሰው እንዴት ነው የምናክመው የሚለውን ደግሞ እንደ ማጠቃለያ እናንሳ።
መልካም፣ እንግዲህ ህክምና ሁለት አይነት ህክምና አለ። የመድኃኒት ህክምናና የስነ ልቦና ህክምና። የመድኃኒት ህክምና ቀደም ብለን ስናነሳ እንደነበረው አእምሯችን ውስጥ፣ አንጎላችን ውስጥ የንጥረ ነገሮች መዛባት ያጋጥማል። የእነዚህ ነገሮች መዛባት እንደ ምክንያት ወስደነው አይደለ? ስለዚህ ይሄኛው በህክምና የሚታከምበት መንገድ አለ ማለት ነው። ስለዚህ የመድኃኒት ህክምና አለ። ስለዚህ የመድኃኒት ህክምና በባለሙያ የሚሰጥ ነው። እንዲህ አይነት ስሜት ሲሰማቸው ሰዎች ባለሙያ ማናገር፣ የአእምሮ ሐኪሞችን ማናገር፣ ስነ ልቦና ህክምናዎችን ከስነ ልቦና ባለሙያዎች ጋር መናገር፣ መገናኘት፣ ማውራት ያስፈልጋልና ስለዚህ የመድኃኒት ሕክምና ላይ ስነ ልቦና ሕክምና አለ። የስነ ልቦና ሕክምናው ምንድን ነው የሚያደርገው? የአስተሳሰብ ባህሪ ሕክምና መስጠት ነው። አስተሳሰቦቻችን፣ ስሜቶቻችን እና ተግባሮቻችን እንድናውቅና እንድንገራ ማድረግ ነው። ለምሳሌ ብዙ ጊዜ እንዲያመን ከሚያደርጉ ነገሮች መካከል ምንድነው? ያለን አተያይ ነው፣ ያለን አመለካከት ነው፣ ለነገሮች ያለን ምልከታ ነው። ስለዚህ ያልተገባውን የተዛባውን አስተሳሰብ መግራት፣ አሉታዊ ስሜቶችን በጎ ማድረግ፣ ያልተገቡ ድርጊቶቻችንን ተገቢ ማድረግ። ስለዚህ ሰዎች በተለይ በባለሙያም የሚሰጥ ጭምር ነው፣ የሰዎችን ሀሳብ፣ የሰዎችን ስሜት፣ የሰዎችን የዕለት የዕለት ተግባራቸውን እንዲያውቁ ማስቻልና እንዲያስተካክሉ ማድረግ ይህ ሕክምና ነው። ከዛም በተጨማሪ ማህበራዊ መስተጋብሮች ጤናማ እንዲያደርጉ ማድረግ፣ የቀን ተቀን ህይወታቸው ምን ይመስላል የሚለው ነገር በደንብ ማየት ያስፈልጋቸዋል። ስለዚህ የቀን ተቀን ህይወቶቻቸው ከድብርት የሚያወጣን ነው ወይ? አስተሳሰቦቻችን ከድብርት ያወጡናል ወይ? የምናደርገው ተግባር ከድብርት ያወጣን ወይ? ሰው በድብርቱ ሲሆን ብቻውን ነው የሚሆነው አይደለ? የበለጠ ድብርት እንዲገባ ነው የሚያደርገው። ስለዚህ ጤናማ የሆነ ማህበራዊ መስተጋብርን፣ ማህበራዊ ትስስርን በደንብ ማጎልበት፣ የሚያስደስቱ ነገሮች ምንድን ናቸው ብሎ በደንብ ማወቅና መተግበር፣ እነዛ ነገሮች መለማመድ፣ ጤናማ የህይወት ዘይቤ መከተል፣ አካል ብቃት እንቅስቃሴ ነገሮች ሁሉ የራሳቸው ዋጋ ትልቅ ከፍተኛ ዋጋ አላቸውና ስለዚህ በህይወታችን ላይ ያሉት ነገሮች በደንብ ማየት፣ ያልተገቡ ልምዶች ካሉ በጣም ማስወገድ፣ ከሱስ ጋር የተገናኙ ነገሮችን ሙሉ በሙሉ ማስወገድ፣ እንዲህ ነገሮችን እየቃኙ በደንብ ማየትም ያስፈልጋል።
እኛም ራሳችን ወደ ውስጣችን ማየት፣ ከዛ በተጨማሪ ደግሞ ባለሙያዎች ጋር ተገናኝተንም መፍትሄ እንደምናገኝ ማሰብ ራሱ ትልቅ መፍትሄ ነው ማለት ነው።
እውነት ነው። ብዙ ጊዜ በተለይ ደግሞ ድብርት ውስጥ ስንሆን አንዳንድ ጊዜ እኛ በስሜት ዝቅታ ውስጥ ስለሆነ ያለ ነው፣ ከጎናችን ያሉ ሰዎች ትልቅ እገዛ ማድረግ ይገባቸዋል። በዙሪያ ያሉ ሰዎች ዝም ሲሉ ተከፍተዋል፣ አይ እነሱ ዝምተኛ ናቸው እነሱ ከማለት ይልቅ ምን ሆነው ነው የሚለው ነገር በደንብ መረዳት፣ የሰዎችን ስሜት መረዳት፣ ማወቅ፣ ማገዝ ያስፈልጋል።
መረዳት። በጣም ጥሩ። እንደ ማጠቃለያ የምትለው ሀሳብ ካለ?
እንግዲህ እንደ ማጠቃለያም ቀደም ብለን ስናነሳ እንደነበረው የድብርት ህመም ማንኛውም ሰው ላይ ሊከሰት የሚችል ነገር ነው። ማናችን ላይ በተለይ ደግሞ በየትኛውም ማህበራዊ ሁኔታዎቻችን ላይ ሰዎች ተከፍተው ስንመለከት፣ ዝም ብለው ስንመለከት፣ ከዚህ በፊት ከነበራቸው ህይወት ወጣ ብለው ፍላጎት አጥተው ስንመለከት ቀደም ብለን ማየት ያስፈልገናል። ጠጋ ብለን እንደው ከመምከር ይልቅ ለምን ዝም ትላለህ፣ ለምን ትፈዛለህ፣ ለምን ፍላጎት አጣህ ሳይሆን ሰዎችን በደንብ መረዳት፣ ችግሮቻቸውን በደንብ መረዳት፣ የኛ እገዛ ካስፈለገ ደግሞ እገዛዎቻችን በደንብ እገዛ እንዲያገኙ ማድረግ፣ ምናልባት ደግሞ የባለሙያ እገዛ የሚያስፈልግ ከሆነ ደግሞ ከባለሙያ ጋር እገዛ አግኝተው ችግሮቻቸውን እንዲፈቱ ማድረግ ያስፈልጋል። በተለይ ትልቁ ሕክምናው ማህበራዊ ትስስር ሕክምና ነው። የማህበራዊ መስተጋብሩ ሕክምና ነው። ስለዚህ ሰዎች ብቸኛ እንዳይሆኑ እኛ እገዛ ማድረግ ያስፈልገናል። ቀደም ብለን ከራስን ከማጥፋት ጋር በጣም ብዙ ቁጥር እያነሳን ነበር አለ ሰው።
ብዙ percent ኡን የሚይዘው እሱ ነው።
አዎ፣ አንዳንድ ጊዜ በተለይ ድብርት በወንዶችና በሴቶች ሲሆን ደግሞ በጣም የተለየ ነው። በደንብ አንዳንድ ጊዜ ሰዎች በሆነ በስሜት ስለሚነበብ ሰዎች እንደደበራቸው ዝም ብሎ አይተናቸዋል፣ ተከፍተው አይተናቸዋል፣ እያየናቸው ነው። በተለይ በአንዳንድ ሰዎች ደግሞ በተለያየ መንገድ ሊገለጽ ይችላል፣ የድብርት አገላለጽ ማለት ነው። እና ሰዎችን በደንብ ህይወታቸውን መቃኘት ማየት ያስፈልጋልና ያን ማድረግ ተገቢ ነው።
በጣም ጥሩ፣ እጅግ እናመሰግናለን። ውድ ተመልካቾቻችን፣ ስትከታተሉት ቆይታ ያደረጋችሁት የህይወት ገጾች ፕሮግራማችንን ነበር። ዛሬ ደግሞ የድብርት ህመምና መፍትሄዎቹን በተመለከተ ነበር ይህን የመሰለ ሰፋ ያለ ውይይትን ያደረግነው። እናንተም በቆይታችሁ ብዙ ቁም ነገር እንዳገኛችሁበት ተስፋ እናደርጋለን። አብረናችሁ ቆይታ ያደረግነው እኔ ኢየሩስ ሲሳይና የሻምባ ወርቄ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ቸር ሰንብቱ።